ይሄ አሁን አይነ ጥላ የምላችሁ እድል የሚዘጋ፣ እንዳትሰሩ፣ ገንዘብ እንዳይኖራችሁ፣ እንዳይበረክትላችሁ፣ የሰራችሁት ሁሉ እንዲፈርስ፣ የሰራችሁት እናንተ የነካችሁት ሁሉ እናንተ የሆነ ሁሉ ከንቱ እንዲሆን፣ ከዜሮ እየተነሳችሁ እየወደቃችሁ ህይወታችሁን እንድታሳልፉ የሚያደርግ አይነ ጥላ ነው ማለት ነው። ስለዚህ ይህንን አይነ ጥላ ደግሞ እለት እለት በመጸለይ፣ በመስገድ፣ በስላሴ ስም በቅዱሳን ስም እያልን ምን ማለት አለብን? መቀጥቀጥ መቻል አለብን። ቶሎ እንዲጋለጥልን ማለት ነው። በዚህ ወጥመድ ውስጥ የተጠመድን ሰዎች አለን። ባካችሁን ከዚህ እንውጣ፣ እንንቃ፣ እንነሳ። ለሚቃወሟችሁ ሰዎች ይሄ ጥላቴን የምመታበት ነው፣ የምቀጠቅጥበት ነው በሏቸው። ምክንያቱም መነሻችን ምንድን ነው? መጽሐፍ ቅዱስ ነው ብያችኋለሁኝ። የእግዚአብሔርን የዕቃ ጦር ሁሉ አንሱ እስከተባለ ድረስ እከሌ ከከሌ አይባልም ማለት ነው። ይሄ ምንድን ነው? እኛ ጠላታችን የምንቀጠቅጥበት ነው ማለት ነው። ጠላት የሚያፍርበት የሚደነግጥበት ነው ማለት ነው። ስንሰግድ ግንባራችንን ነው የምናስነካው። ይህን በዚህ ስንመታ ደግሞ እዚህ ላይ ከኋላችን የማንደርስበትን ምን ይላል ማለት ነው። እዚህ ላይ የተቀመጠውን መግረፍ እንችላለን፣ ማስጨነቅ እንችላለን። ከዚያም በኋላ እግዚኦ መሐረና ክርስቶስ እያልን ሰላም ለኪ እየደገምን ምን ማለት አለብን? መጸለይ አለብን። ቤተሰቦቻችን ላይ እርኩስ መንፈስ እየረበሻቸው ከሆነ እንዴት ነው ያንን ነገር እኛ ስለነሱ መዋጋት ስለነሱ መጸለይ የምንችለው ብላችሁ ለጠየቃችሁኝ ወገኖቼ፣ በቤተሰቦቻችን ያደረውን፣ ቤተሰቦቻችን ላይ እየረበሻቸው ያለውን፣ ፍቅር ያሳጣቸውን፣ ጤና ያሳጣቸውን እርኩስ መንፈስ ስለነሱ እኛ እንዴት ነው መጸለይ ያለብን ብላችሁ የጠየቃችሁ ሰዎች አላችሁ። ምን ታደርጋላችሁ መሰላችሁ? ክርስትና ስማቸውን ትጽፉና በምትሰግዱበት ጊዜ ከስዕል አድህኖ አጠገብ አድርጋችሁ ክርስትና ስማቸውን እየጠራችሁ በሱ ላይ በእሷ ላይ ያለው እርኩስ መንፈስ እንዲታሰር በስላሴ ስም፣ በቅዱሳን ስም፣ በእመቤታችን በቅድስት ድንግል ማርያም ስም እያላችሁ አጋንንት እንዲታሰርላቸው በእናንተም ላይ በእነሱም ላይ በቤተሰብ ላይ ያለውን ሁሉ እግዚአብሔር እንዲገስጸው፣ እግዚአብሔር በኃይለ መስቀሉ እንዲቀጠቅጠው፣ መቀመቃት በርባኖስ እንጦሮጦስ እንዲያወርደው ይህንን መጠቀም አለብን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የድንግል ማርያም የአስራት የቃል ኪዳን ልጆች፣ እንደየሰዓት አቆጣጠራችሁ በያላችሁበት ሰላማችሁ ብዝት ይበልላችሁ። ሰላም እላችኋለሁ። ሁላችሁም የክርስቶስ ሰላም በያላችሁበት ይድረሳችሁ። ክፍል 3ን እንመለከታለን። ክፍል 3 ስለ ዓይን ጥላ ይሆናል ማለት ነው። ባነሳችሁት ጥያቄ መሰረት ስለሱ እንማማራለን ማለት ነው። ሁላችንም አእምሯችንን ሕሊናችንን ሰብሰብ አድርገን ቃሉን እንድንሰማ ሰምተን ደግሞ በሕይወት እንድንኖረው ማለት ነው። በሕይወት እንድንኖረው በሕይወት እንድንተገብረው የእሱ ቅዱስ ፍቃድ ይሆንልን። ለትምህርታችን ርዕስ መነሻ የሆነን ዘንድ መጽሐፍ ቅዱስን አብነት አድርገን እንነሳለን። በሐዋርያው ቅዱስ ጳውሎስ መልእክት ለኤፌሶን ሰዎች በላከው መልእክቱ ኤፌሶን ምዕራፍ 6 ቁጥር 13 ጀምረን ስንመለከት እንዲህ የሚል ኃይለ ቃል ተጽፎ እናገኘዋለን። የእግዚአብሔርን የዕቃ ጦር ሁሉ አንሱ ይላል። የእግዚአብሔርን የዕቃ ጦር ሁሉ አንሱ ማለት ምን ማለት ነው? የእግዚአብሔር የዕቃ ጦር ምንድን ነው ብለን ስንመለከት፣ ከላይ ጀምረን ስንመለከት የዳቢሎስን ሽንገላ ትቃወሙ ዘንድ አለ። የማንን ሽንገላ? የዳቢሎስን፣ የአጋንንትን፣ የሰራዊቱን፣ የርኩሳን መናፍስትን ስራ ትቃወሙ ዘንድ የእግዚአብሔርን የዕቃ ጦር አንሱ አለ። የእግዚአብሔር የዕቃ ጦር ምን አይነት ነው ብለን ስንመለከት ጾም፣ ጸሎት፣ ንስሐ መግባት እነዚህ በዋናነት አጋንንት የማይፈልጋቸው ናቸው። ስግደት አጋንንት የማይፈልገው ነው። ጾም አጋንንት የማይፈልገው ነው። ደግነት፣ ይቅርባይነት፣ ርኅሩህነት፣ አዛኝነት፣ ለጋስነት አጋንንት እርኩሳን መናፍስት አይፈልጉትም ማለት ነው።
ስለዚህ በዚህ ድል ማድረግ እንችላለን ማለት ነው። የእግዚአብሔር የዕቃ ጦር ከተባሉት መካከል ደግሞ አንዱ ይሄ የምትመለከቱት ነው ማለት ነው። በዚህ አጋንንትን መቀጥቀጥና እንዲጋለጥ ማድረግ ያስችላል ማለት ነው። አይወደውም፣ አይፈልገውም ይሄንን ነገር። እንሰግዳለን፣ እንጾማለን፣ ይቃጠላል። ግን በፍጥነት እንደዚህ ራሱን ለይቶ አያውቅም፣ አያጋልጥም ማለት ነው። ይሄ ካለ ግን ይሄ የማሳያችሁ መቁጠሪያ ማለት ነው ለሱ እሳት ነው ማለት ነው። ለእኛ ደግሞ ምንድነው አስጨንቀን የምንይዝበት፣ የቱ ጋር እንዳለ የምናውቅበት መመርመሪያችን ነው ማለት ነው። ብዙ ሰዎች በእርግጥ በተደጋጋሚ እለዋለሁኝ። ስለዚህ ስለ መቁጠሪያ ሲነሳ ብዙ ሰዎች ደስ ላይ አይላቸውም፣ ተቃውሞ ያስነሳሉ ማለት ነው። ስለ እርኩሳን መናፍስት ሲነሳ ደስ የማይላቸው ሰዎች አሉ። ስለዚህ ምንድን ነው ያለው? የእግዚአብሔርን የዕቃ ጦር ሁሉ አንሱ ነው ያለው ማለት ነው። ስለዚህ የእግዚአብሔር የዕቃ ጦር ከሆኑት አንዱና አንዱ ይሄ ነው ማለት ነው። አያችሁ። ስለዚህ በዚህ ምን ማድረግ እንችላለን? መዋጋት እንችላለን፣ ድል ማድረግ እንችላለን ማለት ነው። የዲያብሎስን ሽንገላ በውስጣችን አድሮ እየሰራ ያለውን ሴራ የምናፈርስበት ነው ማለት ነው። የምናፈርስበት፣ የምንገርፍበት፣ የምንቀጠቅጥበት በስመ ሥላሴ እያልን የቅዱሳንን ስም እየጠራን የምንገርፍበት ማለት ነው። የመናፍስቱ ድብቅ ሴራ አንዱ ይሄ ነው፣ አይነ ጥላ ነው። አይነ ጥላ ማለት ደግሞ የሰውን እድል የሚዘጋ፣ ወንዱም ላይ ሴቱም ላይ ጾታ አይለይም ማለት ነው። ስለዚህ እድልን የሚያበላሽ፣ እድልን የሚያኮስስ፣ ሕሊናችንን አእምሯችንን እንዳንጠቀምበት የሚያደርግን፣ ብቸኝነትን እንድንለማመደው፣ ከሰው ጋር እንድንቀላቀል አይፈልግም። ከሰዎች ጋር ማህበራዊ ኑሮ እንድንኖር አይፈልግም። ከሰዎች ጋር በፍቅር ተግባብተን እንድንኖር እንድንሰራ አይፈልግም። ሁል ጊዜ ምን ይዘራል ማለት ነው? ሁከትን በውስጣችን ይዘራል፣ ያስተላልፋል ማለት ነው። ለእኛ ሰዎች በክፋት እንደተነሳሱ አድርጎ ማሳሰብ፣ ሰዎች እንደገና ደግሞ በእኛ ላይ እንዲነሱ ማድረግ፣ መቀስቀስ። አሁን የሱ ስራ ይሄ ነው ማለት ነው። ብዙ ልጆች ይሄንን ከነገርኳቸው በኋላ ያለውን ችግራችሁን እየነገራችሁ እያካፈላችሁ ነው። ከሰው ጋር እንዳልደባለቅ ወይም ደግሞ ከሰው ጋር እንዳልገናኝ ያደርገኛል። ብቻዬን ባዶ ቤት ውስጥ እንድቀመጥ ነው የሚያደርገኝ። ብቻዬን ስሆን ደስ ይለኛል። ከሰው ጋር ስቀላቀል ግን ያ መንፈሱ ይሁን ኃይል አለ፣ ከሰዎች ጋር እንዳልገናኝ፣ ከሰዎች ጋር ቁጭ ብዬ ወይም ደግሞ ተቀላቅዬ እንዳልቀመጥ እንዳልሰራ ያደርገኛል። እጨነቃለሁ፣ ፈራለሁ፣ ከሰዎች ጋር ስሆን እፈራለሁኝ እያላችሁ የጠየቃችሁ ሰዎች አላችሁ ማለት ነው። ስለዚህ በምን አይነት መንገድ ነው ይሄንን ማሸነፍና ድል ማድረግ የምንችለው የሚለውን ስንመለከት መጽሐፍ ቅዱስን አብነት መሰረት አድርገን ነው። መጽሐፍ ቅዱስ መመሪያችን ነው። መጽሐፍ ቅዱስ ሕይወታችን ነው። መጽሐፍ ቅዱስ የእግዚአብሔር ቃል ስለሆነ በእግዚአብሔር ቃል ደግሞ እንታነጽበታለን፣ እንማርበታለን ማለት ነው። ሰዎች እንደዋዛ እንደፈዛዛ ሊያዩት ይችላሉ። ስለዚህ መጽሐፍ ቅዱስ ምን ይለናል? በዛ በአንደኛ ተሰሎንቄ ሐዋርያው ቅዱስ ጳውሎስ እንደተናገረው አንደኛ ተሰሎንቄ ምዕራፍ 5 ቁጥር 16 ጀምረን ስንመለከት አዘውትራችሁ ጸልዩ ይላል። ምን ብላችሁ ጸልዩ? ዘወትር ዕለት ዕለት ጊዜ ሰዓትን ሳትገድቡለት በተመቻችሁ በማንኛውም ሁኔታ ውስጥ ሆናችሁ ጸልዩ አለ። ምክንያቱም ጸሎት ኃይል አለው። በጸሎት አጋንንትን ድል ማድረግ እንችላለን ማለት ነው። የብዙዎቻችን አብዛኛውን ህይወት የጸሎት ህይወት የለንም። የጸሎት ህይወት አልተለማመድንም ማለት ነው። ስለዚህ ከጸሎት ህይወት ይልቅ እኛን የሚማርከን፣ እኛን የሚስበን፣ እየሳበን፣ እያታለለን፣ እየወሰደን ያለው ምንድነው? ዓለማዊ ነገር ነው ማለት ነው። ዓለማዊ ነገር ነው። ለፊልሙ የምንሰጠውን ጊዜና ሰዓት ለጸሎት አንሰጠውም። አያችሁ። ስለዚህ ምን ብሎናል? ተቆጣጥሮናል ማለት ነው። ዓለማዊ ፊልም ለማየት ግን ችግር የለብንም። በንቃተ ህሊና ሆነን እንከታተለዋለን። ሱስም ሆኖብን በየጊዜው በየሰዓቱ እንመለከታለን። ነገር ግን ስለ እግዚአብሔር ቸርነት ብለን ወይም ደግሞ ስለ ህይወታችን፣ ስለ ወደፊት ህይወታችን ጸሎት አናቀርብም። ህይወቴን አስተካክልልኝ፣ ጤናዬን አንተ፣ የፈረሰው ማንነቴን አንተ ስራልኝ ብለን ጸሎት የምናቀርብ ስንቶቻችን ነን ብለን ስንመለከት እጅግ በጣም በጣት የምንቆጠር ሰዎች ልንሆን እንችላለን ማለት ነው። አብዛኞቻችን ግን ምን ብለናል? ተወስደናል ማለት ነው። በዓለማዊ ነገር ተቆጣጥሮናል፣ አእምሯችንን ተቆጣጥሮናል። ይሄ መንፈሳዊ ሕይወትን እንዳይኖረን፣ መንፈሳዊ ሕይወት እንዳንለማመድ ምን አድርጎናል ማለት ብሎክ አድርጎናል። ጥቁር መጋረጃውን አጥልቷል ማለት ነው። ስለዚህ ምን ማድረግ አለብን? መንቃት አለብን። እለት እለት መጸለይ አለብን። ይሄ ያላችሁ ሰዎች ደግሞ መቁጠሪያ ያላችሁ ሰዎች በጣም በቀላሉ በትንሽ ጊዜ ውስጥ እንዲጋለጥና እንዲያዝ ማድረግ ትችላላችሁ ማለት ነው። የሌላችሁ በተለይ አሁን እንደዚህ አይነት ነገር በጣም በዚህ ጭንቀት በአይነ ጥላ ወይም በተለያየ ርኩሳን መናፍስት በድግምት በመተት ሊሆን ይችላል። ይሄ አይነ ጥላ ማለት እንግዲህ ከልጅነት ጀምሮ ሊሆን ይችላል። ከእናት ከአባት ሊመጣ ይችላል። ስንወለድ አብሮ ይወለዳል ማለት ነው። ከዛ እያደገ ምን ይሆናል? ሴቷን አግብቻታለሁ ብሎ ሌላ ከወንድ ጋር የህይወት አጋር እንዳይኖራት ያደርጋል ማለት ነው። አያችሁ፣ የህይወት አጋር እንዳይኖራት ያደርጋል። ወንዱንም ደግሞ ሴት እንዳይቀርብ አድርጎ አይናፋር አድርጎ፣ ሴቷንም እንደዚሁ አይናፋር አድርጎ ቆንጆ ልትሆን ትችላለች። ነገር ግን የትዳር አጋር ወደ እሷ በመጣ ጊዜ እንዲሸሿት በሆነ ባልሆነ አጋጣሚ ያ ነገር እንዲፈርስ ያደርጋል ማለት ነው። ለምን እኔ አግብቻታለሁ ብሎ ስለሚይዝ፣ እድል ስለሚዘጋ፣ እድል ስለሚያበላሽ ማለት ነው። ከዛም በኋላ አልቃሻ ያደርገናል። ብቸኝነትን እንድንለማመደው፣ በብቸኝነት ውስጥ ደግሞ እንድናለቅስ፣ እንድንበሳጭ ያደርገናል። ጥበቡና መንገዱ እጅግ በጣም ሰፊና ረቂቅ የሆነ መንገድ ነው ማለት ነው። ስለዚህ ዋል ዋል አደር እያለ ሲሄድ ደግሞ ሰዎች ምን ያደርጋቸዋል ማለት ነው? ከተፈጥሮ ውጪ እንዲያስቡና እንዲመኙ በዛ ነገር ውስጥ ደግሞ እንዲወድቁም ያደርጋቸዋል ማለት ነው። ወንድ ከወንድ ጋር፣ ሴት ከሴት ጋር አሁን ግብረ ሰዶም እየተባለ የሚጠራው የተስፋፋው የእግዚአብሔርን መንግስት የእግዚአብሔርን ስርዓት የሚቃወም ማለት ነው። ይሄ የጥልቁ የ666 መንፈስ ነው ማለት ነው። በመጽሐፍ ቅዱስም አለ። ይሄ ዝም ብሎ አፈ ታሪክ አይደለም። ኦሪት ዘፍጥረት ምዕራፍ 19ን ጀምረን ስንመለከት በሎጥ ዘመን የነበሩ ሰዎች የሚገርማችሁ ነገር ወደ ሎጥ መላእክት ገብተው ነበረ። ለምን ብትሉ መላእክት ወደዛ የመጡት ያችን ከተማ ሊያጠፉ ነበረ። ያችን ከተማ ሊያጠፉ ከእግዚአብሔር ተላኩ። እነዛ መላእክት በሰው ተመስለው ሲመጡ አዩ። በሎጥ አካባቢ በሎጥ ከተማ ውስጥ የነበሩ ሰዎች ወደ ሎጥ ሲገቡ አዩ። እነማን አዩ? ቅዱሳን መላእክትን አዩ። ምድሪቱ ቆሽሻ ስለነበረ ያችን ምድር ትጸዳ ዘንድ እግዚአብሔር መላእክቱን ልኮ ያጸዳት ዘንድ መላእክቱን ላከ ይላል። ምክንያቱም ኦሪት ዘፍጥረት ምዕራፍ 7 ቁጥር 11 ጀምረን ስንመለከት ምንድን ነው የሚለው? ምድር በእግዚአብሔር ፊት ቆሸሸች፣ ግፍን ተመላች ይላል። ምድር በእግዚአብሔር ፊት ቆሽሻለች፣ በኃጢአት በግብረ ሰዶምነት፣ በዝሙቱ፣ በክፋቱ ይሄ ግብረ ሰዶማዊ ፊልም በማየት በዚህ ሴቱም ወንዱም ተጠምዶ ያለበት ጊዜና ምንም እየሆነ ያለ ስለሆነ ቃሉን ብጠቀመውም እንደ ኃጢአት አይቆጠርብኝም ማለት ነው። ምክንያቱም ትውልዱ እየጠፋበት ያለ ችግርና የኃጢአት ዓለም ስለሆነ ማለት ነው። እንኳን አይደለም በውጩ ዓለም አሁን በሀገራችን በኢትዮጵያ እንዲሁም በመዲናችን በአዲስ አበባ ያሉ ትውልዶች አብዛኛውን በቃ እንደ ሕጋዊ ተደርጎ ተወስዶ በዚህ ዓለም ውስጥ ሰው ተዘፍቆ ወጣቱ ጠፍቶ ነው ያለው ማለት ነው። ስለዚህ ይሄ ዋነኛው ምንድን ነው ማለት ነው? መነሻው ማን ነው ብለን ስንመለከት አይነ ጥላ ነው ማለት ነው። አያችሁ፣ የተለያዩ የኃጢአት የዝሙት ፊልሞችን እንድናይ የሚጋብዘን እሱ ነው። ከዛ በኋላ ወንዱ ሴት ይጠላል፣ ሴቷ ወንድ ትጠላለች። በዛ ዓለም ውስጥ ምን እንዲሉ ያደርጋል? እንዲጠመዱ ያደርጋል። ሱስ እንዲሆንባቸው ያደርጋል። ያለማምዳቸዋል ማለት ነው። ስለዚህ ይሄንን የምታደርጉ ሰዎች ካላችሁ እያለማመዳችሁ እንደሆነ እየገፋፋችሁ እንደሆነ ራሳችሁን አድኑ።
በከተማዋ ኃጢአት እንዳትጠፋ ራስህን አድን ነው ያለው የእግዚአብሔር መልአክ። ለማን? ለጻድቁ ለኖህ ማለት ነው። በከተማዋ ኃጢአት እንዳትጠፋ ተጠንቀቅ፣ ራስህን አድን፣ ወደኋላ ዞር ብለህ እንዳታይ ብለው ከዛች ከኃጢአት ከተማ እጁን ይዘው አወጡት፣ ይዘውት ወጡ ነው ያሉት የሚለው ማለት ነው። ኦሪት ዘፍጥረት ምዕራፍ 19 ስትመለከቱ ይህን ታገኛላችሁ ማለት ነው። እና ወደ ቀደመው ነገራችን ስንመለስ ወደ ሎጥ ዘንድ የገቡት መላእክት በሰው አምሳል ስለነበረ እነዛ ሰዎች በሎጥ አካባቢ የነበሩ ሰዎች ማታ በምሽት መጡ ይላል። ወደ ሎጥ ቤት መጡ። ምን አሉ? በር ደጅ አንኳኩ፣ ክፈትልን፣ ወደ ቤትህ የገቡ ከጣራህ ስር የተቀመጡ እንግዶች አሉ፣ ወደ ውጭ አውጣቸው እናውቃቸው ዘንድ አሉ። አያችሁ፣ ምን እንላቸው ዘንድ? እናውቃቸው ነው ዘንድ። በበጎ ነገር አይደለም እናውቃቸው ዘንድ ያሉት፣ በኃጢአት ሊያውቋቸው ፈለጉ። ከትንሽ እስከ ትልቅ ድረስ ነው የሚለው ቃሉን ምዕራፍና ቁጥሩ ስለነገርኳችሁ ቀጥታ ይህንን መጽሐፍ ቅዱስ ያላችሁ ሰዎች ይህንን መመልከት ማንበብ ትችላላችሁ። እናውቃቸው ዘንድ ወደዚህ አውጣቸው ባሉት ጊዜ ከሕፃን እስከ ሽማግሌ እስከ አዛውንት ድረስ ሊቀራምቷቸው መጡ ይላል። በግብረ ሰዶምነት ያውቋቸው ዘንድ አያችሁ፣ በጥፋት ዓለም የተመሉ ስለነበሩ አጋንንት እርኩስ መንፈስ አድሮባቸው ይሄ የአይነ ጥላው መንፈስ ተዋርሳቸው ስለነበረ በዚህ መንገድ አሰቧቸው ይላል። ከዚያን በኋላ ሎጥ ምንድን ነው ያለው? በእውነት ከቤቴ ጣራ ስር ገብተዋል፣ ይህንን ታደርጉ ዘንድ በእግዚአብሔር ዘንድ የተጠላ ነው። ይሄ ከቶ ፈጽሞ ሊሆን አይችልም። እናንተ ስጋዊ ፈቃዳችሁን ትፈጽሙባቸው ዘንድ ወንድን የማያውቁ ደናግል ሴቶች አሉ፣ እነሱን ልስጣችሁ። እኔን ብለው በእኔ ስር ተጠልለው የእኔ እንግዶች ሆነው አሳልፌ እሰጣቸው ዘንድ ይሄ በእግዚአብሔር ፊት የተጠላ ነው፣ አይሆንም፣ ሊሆን አይችልም እያለ ሲከራከራቸው እኛ ሴቶችን አይደለም ያንተ ልጆች አይደለም የምንፈልገው እነሱን ነው የምንፈልገው እያሉ በርን ማንኳኳት ወይም ደግሞ በሩን ለመገንጠል ሲነሱ ቅዱሳን መላእክት ሎጥን ወደኋላ አስቀሩትና እነዛን ሰዎች ዓይናቸውን ሸፈኗቸው፣ ጋረዷቸው፣ አእምሯቸውን ሰወሯቸው። ከዛም በኋላ ቤቱን መዞር ጀመሩ። አድረውም በነጋው ምናል የእግዚአብሔር መልአክ የእግዚአብሔር ሰው የሆነውን ሎጥን ይዘውት ከከተማ ወጡ። ከተማዋን አጠፏት። አሁንም በከተማችን በምንኖርበት በየምንኖርበት አካባቢና ሀገር ይሄ አይነት ተግባር ተስፋፍቶ ትውልዱ ጠፍቶ የእግዚአብሔር ሕግ ተረስቶ ያለበት ጊዜና ወቅት ነው። ይህንን ማን ያደርጋል ብለን ስንመለከት፣ ስለዚህ የእግዚአብሔር ልጆች ክፍል 3 ይህንን ይመስላል። Like፣ share በማድረግ comment ሀሳባችሁን በመስጠት ቁጥር ክፍል 2 ላይ አድራሻ አለ። በዛ መጠየቅ ትችላላችሁ ማለት ነው። እንዴት ማሸነፍ እንዳለብን ያልገባችሁ ካለ መጠየቅ ትችላላችሁ። ሀሳብ አስተያየታችሁን ለግሱኝ። ላልደረሰው አዳርሱ። ይሄ በጎነት ቀናነት ነው፣ አገልግሎት ነው። ለሌላው ላልደረሰው ላልሰማው ማሰማት ቅንነት ነው። ምክንያቱም አሁን ይሄ እየተጋለጠ ያለው የመናፍስቱ ድብቅ ሴራ ስለሆነ ማጋለጥ መቻል አለብን። አይዟችሁ፣ በርቱ እህት ወንድሞቼ፣ እግዚአብሔር ከእናንተ ጋር ይሁን። ርኩሳን መናፍስት ሁሉ በእግዚአብሔር ኃይል መቀመቃት በርባኖስን ጦሮጦስ ይውረድ።